بسم الله الرحمن الرحيم. الحمد لله رب العالمين، إله الأولين والآخرين، وأصلي وأسلم على نبينا محمد وعلى آله ومن تبعهم بإحسان إلى يوم الدين. فيا رب صل وسلم على نبيك محمد بن عبد الله سيد السادات. وأشهد أن لا إله إلا الله شهادة مبرأة من الشرك والشكوك سليمة. وبعد، أيها المستمعون الكرام، أحييكم بتحية أهل السلام وأقول لكم السلام عليكم ورحمة الله تعالى وبركاته. እያየን የነበርነው አላህ ስብሓነሁ ወተዓላ ነቢዩ ዓለይሂ ሰላቱ ወሰላም እንዲለምኑ ያደረጋቸውን ወቁል ረቢ ዚድኒ ዒልማ፣ እውቀትን ጨምረኝ፣ እሱን ለምነኝ፣ እውቀትን አላህ እንዲጨምርላቸው ነቢዩ ዓለይሂ ሰላቱ ወሰላም የታዘዙበትን ነጥብ እያነሳን ነበረ። እንደዚሁም ደግሞ አላህ ለሱለይማን ለዳውድ ሕክማን አላህ እውቀትን ሰጥቷቸው አላህን አመስጋኝ ባሪያን ነበሩ። ወቃለ ተዓላ፣ ከዛው ቀጥለን ደግሞ የምናየው አላሁ ተባረከ ወተዓላ የተናገረው ምን ይላል? አላህ ወቲልከ ልአምሳሉ ነድሪቡሃ ሊናሲ ወማ ያዕቂሉሃ ኢላ ልዓሊሙን። አላህ ምን ይላል? ወቲልከ ልአምሳል ነድሪቡሃ ሊናስ፣ ለሰዎች ምሳሌ እናደርገዋለን። ወማ ያዕቂሉሃ፣ አላህ ብዙ ምሳሌዎችን ይደረድራል። ዶረበ ላሁ መሰለን ይላል። አላህ ምሳሌን አደረገ ይላል። በብዙ ነገራቶችን መስሏል አላሁ ስብሓነሁ ወተዓላ። እነዚህን ነገራቶች እኛ ዶረበ ላሁ መሰለን ምንድን ነው ዶረበ ላሁ መሰለን? አንዳንድ እንዲሁም የሚያላግጡበትም አይጠፉም። በተለይ አንዳንድ ሰዎች ቁርአንን በሚቀሩበት ሰዓት እዚህ ጋ እኔ በቁርአን እስትህዛእ ለማድረግ በቁርአን ለማሾፍ አይደለም፣ ግን ለኛ ምንም sense ካለመስጠቱ የተነሳ አንዳንድ ጊዜ የሚባሉ መጥፎ አባባሎች አሉ። ዶረበ ላሁ መሰለን፣ ዶረበ ላሁ መሰለን እያሉ በቃ በቁርአን እየቀለዱበት የሚቀሩ ሁላ አሉ። ቁርአንና አማርኛን ያኔ በማገጣጠም ማለት ነው። መሰል ንግግሮችን ያልተገቡ የሆኑ አባባሎችን ብዙ ሰዎች ሲሉ እናያለን። ላ ይህንን አላህ ዶረበ ላሁ መሰለን ያለው እነዚህ ምሳሌ የሚያደርገውን የሚያውቀው የለም። ወማ ያዕቂሉሃ ኢላ ልዓሊሙን፣ ይህንን የሚያውቁት ዓሊሞች ብቻ ናቸው። ወራሲኹነ ፊ ዕልሚን፣ እዛ እውቀቱ ላይ ንክር ያሉትና በእውቀቱ ስምጥ ብለው የአላህ ምንነት የሚያውቁ ናቸው። ለዚህም አላሁ ስብሓነሁ ወተዓላ ምን ይላል? ኢነማ የኽሻ ላሃ ሚን ዒባዲህ ልዑለማ ይላል። ኢነማ የኽሻ ላህ፣ እኛን እኮ ከባሪያዎች የሚፈሩን አለ። ኢነማ የኽሻ ላሃ ሚን ዒባዲህ፣ ከባሪያዎች ይህንን የሚፈሩኝ አለ አላህ። ማናቸው? ዑለማ አሉ። ዑለማዎች ናቸው እኔን የሚፈሩኝ አለ። ዑለማ ማለት ምን ማለት ነው? አዋቂዎች፣ ዓሊሞች፣ የአላህን ደረጃ የሚያውቁ የአላህን ምንነት የሚያውቁ እነዚህ ናቸው እኔን የሚፈሩኝ አሉ። ጃሂል አላህን ሊፈራ አይችልም። ጃሂል ሲጀመር መዝሀብ የለውም፣ ወደሚሄድበት አያውቅም። ዓሊሞች ግን ቢያጠፉ እንኳን ይመለሳሉ፣ አመላለሱን ያውቁታል። እና ከባሪያዎቼ የሚፈሩኝ ዑለማዎች ናቸው አለ። እዚህ እንደ ለኛ ይህንን የሚተነትንልን አንድ ሳይኮሎጂ አለ። መሰለን አንድ ሰው የሆነ ክስተት ተከስቶ ወደዛ ወደ ክስተቱ የተከሰተውን ነገር አይቶ እኛ መሃል ተቀላቀለ እንበል። እዛ ያየው ክስተት በጣም አደገኛና መጥፎ ነገር ነው ያየው። ከባድ የሆነ ነገር ነው፣ አደጋ ነው ያየው። ምሳሌ ያየው ነገር እሳት ሲቃጠል ሊሆን ይችላል። የሆነ ሰው የሆነን ሰው የሆነ አደጋ ሲያደርስበት ሊሆን ይችላል። ብቻ ያ አደጋው ራሱ ያየው ብቻ ያየው አደጋ ብቻ በራሱ ላይ የሚቆም ሳይሆን ራሴ ላይ የሚመጣል ብሎ ያሰበውን አደጋ በዛ ስሜት ሆኖ እኛ መካከል ቢቀላቀል እኛ እንፈራለን እንዴ? እኛ እንፈራለን? በፍጹም እኛ አንፈራም። ለምን? አላየንማ።
እሱ ግን ያየው ነገር አለ። እዛ ጋ አደጋ አለ። እዛ ጋ የተጠመደው ነገር ከባድ ነገር ነው። እኔንም ያጠቃኛል የሚል ስጋት አለው። ስለዚህ መሀል ላይ እዚህኛ መሀል ገብቶ ይጨነቃል፣ ይጠበባል፣ ሙዱ ሁላ ይሰራረቃል፣ የሚናገረውን አያውቅ። በቃ ብዙ ነገራቶች ይሆናል። ና ዑለማዎች እንደዚህ ናቸው። አላህን በጣም ነው የሚፈሩት። የአላህን ማንነቱ ስለሚያውቁት፣ የአላህን ስብሓነሁ ወተዓላ ልቅና ስለሚያውቁት፣ የአላህን ቀጪነት ስለሚያውቁት፣ የአላህን ስብሓነሁ ወተዓላ ረሒምነት ስለሚያውቁት፣ የአላህን ስብሓነሁ ወተዓላ ሸዲድነት ስለሚያውቁት ፈርተውት ይኖራሉ። ለዚህም የሚፈሩኝ ዑለማዎች ናቸው። ነዓም አትቀ ናሰ ሊዕባዲህ ሊረቢህ፣ ለጌታው አላህን ከሚፈሩት ተብሎ ከተቀመጠ አንድ የሆነ ሐዲስ መዝዤ ላንሳላችሁ። ነቢዩ ዓለይሂ ሰላቱ ወሰላም አላህን ስብሓነ ወተዓላ ከሚፈሩት የመጀመሪያ የፍጡራን ዋና ናቸው። እንደ ነቢዩ ዓለይሂ ሰላቱ ወሰላም አላህን የሚፈራ የለም። ለዚህም ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ለው ተዕለሙነ ማ አዕለሙ ለضحክቱም ቀሊለን ወለበከይቱም ከሲራ። እኔ ማቀውን ብታቁ ኑሮ አሉ፣ እኔ ማቀውን ብታቁ ኑሮ ለضحክቱም ቀሊላ፣ ትንሽ ትስቁና ያኒ ለضحክቱም ቀሊለን ወለበከይቱም ከሲራ፣ በጣም ብዙውን ታነቡ ነበረ፣ ብዙውን ታለቅሱ ነበር አሉ ነቢዩ ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም የሚያውቁት ዒልም በጣም ሰፊ ስለሆነ፣ ነቢዩ ዓለይሂ ሰላቱ ወሰላም እውቀታቸው ጥግ ድረስ ስለሆነ አላህ ጀነትንም አሳይቷቸዋል፣ ጀሃነብንም አሳይቷቸዋል። ነቢዩ ዓለይሂ ሰላቱ ወሰላም እየሰገዱ ሰላትን ሐርመው ፊት ለፊት አላህ ጀሃነብን አሳያቸው። ወደ ኋላ አንድ ተመለሱ፣ ደንግጠው ማለት ነው። ሱብሃንአላህ። ፊት ለፊት እየሰገዱ ነቢዩ ዓለይሂ ሰላቱ ወሰላም ፊት ለፊታቸው ምን ታያቸው? ነቢዩ ዓለይሂ ሰላቱ ጀነት ታያቸው። ወደፊት ተራመዱ። ተመልከቱ። እና አላሁ ስብሓነሁ ወተዓላን የሚፈሩት ምንጊዜም ዓሊሞች ናቸው። እኛ የምናውቀው ነገር ትንሽ ስለሆነ ያኒ ስለ አኺራ ሲነገረን ምንም አይመስለንም፣ ስለ ቀብር ሲነገረን ምንም አይመስለንም፣ ምንም አናቅማ። ውስጣችን ባዶ ነው። ለዒልም ያለን ተነሳሽነት በጣም የሞተና የወረደ ነው። አላህን ከሚፈሩ ባሪያዎቹ አላህ ያድርገን። አላህ ያወዳድራል። ምን ይላል አላሁ ተባረከ ወተዓላ? ሀል የስተዊ አለዚነ ያዕለሙን ወለዚነ ላ ያዕለሙን ይላል አላህ። እነዛ የሚያውቁና የማያውቁ ለመሆኑ እኩል ናቸው አለ። ሱብሓነላህ። ሀል የስተዊ አለዚነ ያዕለሙነ ወለዚነ ላ ያዕለሙን፣ እነዛ የሚያውቁና የማያውቁ አንድ ናቸው ወይ? አንድ ናቸው እንዴ? ሱብሓነላህ። መወዳደር ይችላሉ? ላ የስተውነ አበዳ፣ መቼም መቼም ቢሆን ሊወዳደሩ አይችሉም። ምን ይላል አላሁ ተዓላ? ሀል የስተዊ አለዚነ ያዕለሙነ ወለዚነ ላ ያዕለሙን ኢነማ የተዘከሩ ኡሉል አልባብ። እነዛ የልቦና ባለቤቶች ናቸው። ይህንን የሚያስተነትኑት የሚያውቁት እነዛ የልቦና ባለቤቶች ናቸው። ይህ ምን ማለት ነው? ይህ አያ ምን ማለት ነው? ያኒ እውቀት የሌለው ሰው ልቦና የለውም ማለት እኮ ነው። ሱብሃንአላህ። እውቀት የሌለው ሰው፣ ዒልም የሌለው ሰው ልቦና የለውም። በምኑ ያስተነትናል? ልብ የለውማ። ልብ ዝም ብላ የተቀመጠች ልብ፣ ዝም ብላ የምመታ ልብ፣ የዛሂር ልብ ሊኖር ይችላል። የሩህ ትክክለኛ ግን የቀልብ ሩህ ግን የለውም። ሩሑ የሞተች ናት ማለት ነው። አላህ ከጅህልና አላህ ይጠብቀን። አንድ አባባል አለች፣ ወደ በኋላ እመለስባታለሁ ኢንሻአላህ። አያተል ቁርአኖችን እንጨራርሳቸውና ኢንሻአላህ ብዙ የምናያቸው ነገራቶች አሉ። አላሁ ተዓላ ምን ይላል? ያ አዩሃ አለዚነ አመኑ ኢዛ ቂለ ለኩም ተፈሰሑ ፊል መጃሊሲ ፈፍሰሑ የፍሰሕ ላሁ ለኩም ወኢዛ ቂለ እንሹዙ ፈንሹዙ የርፈዕ ላሁ አለዚነ አመኑ ሚንኩም ወለዚነ ኡቱ ልዕልመ ደረጃት ወላሁ ቢማ ተዕመሉነ ኸቢር። ሱረቱ ሙጃደላ 11ኛውን አንቀጽ ብናይ አላሁ ተባረከ ወተዓላ ምን ይላል? እናንተ ያመናችሁ ሰዎች ሆይ ኢዛ ቂለ ለኩም ተፈሰሑ ፊል መጃሊሲ፣ እንደው መቀመጫ ላይ ቁጭ ብላችሁ ተጠጉ ስትባሉ ተጠጉ። ተፈሰሑ የፍሰሕ ላሁ ለኩም፣ አላህ ያስፋፋችኋል።
ተስፋፉ ስትባሉ ተስፋፉ። ወኢዛ ቂለ እንሹዙ ፈንሹዙ ارتفعوا عن مواضعكم ከመቀመጣችሁ ከፍ በሉ ስትባሉ ከፍ በሉ። ወኢዛ ቂለ እንሹዙ ፈንሹዙ የርፈዕ ላሁ አለዚነ አመኑ አላህ እኮ እነዛ ያመኑትን ሰዎች ከፍ ያደርጋቸዋል። አለዚነ አመኑ ሚንኩም ከናንተ ያመኑትን ከፍ ያደርጋቸዋል። አመኑ አለ። አንተ ብዙ እውቀት ሊኖር ይችላል። አንድ dictionary አለ፣ ትልቅ ነው፣ እኔ ጋር አለ፣ ትልቅ volume ነው። ሙንጀድ የሚባል dictionary አብዛኛው ዑለማዎች ቤቶች ይገኛል። ትልቅ dictionary ነው። ያንን የጻፈው ቄስ ነው። ያ dictionary ማንኛውንም يعني كلام ይፈታል። በጣም ትልቅ volume፣ በጣም ትልቅ ነው እና የማይፈታው ነገር የለም። የጻፈው ግን ማን ነው? ቄስ ነው። እዚህ ጋር ምንድነው አላህ ከፍ የሚያደርጋቸው ስላወቁ ነው? لا آمنوا አለ። መጀመሪያ በአላህ ማመን አለበት። ስላወቀ ደረጃው ከፍ አይልም። አረ ይሄ ብለን እንደ احترام የምናደርገው ምን አይነት ነው? الذي عرف الله سبحانه وتعالى አላህን የሚያውቅ፣ አላህን የሚፈራ፣ ከአላህ በአላህ ያመነ፣ በመላእክተኛው ያመነ፣ ሙቶ በመቀስቀስ ያመነ፣ በእነዚህ ነገራቶች ያመነ ነው እንጂ ዝም ብሎ ተራውን አይደለም አላህ ከፍ የሚያደርገው። الذين آمنوا منكم ከናንተ ያመኑትን አላህ ከፍ ያደርጋል። والذين أوتوا العلم درجات እነዛ እውቀትን የተሰጡ ሰዎችን አላሁ سبحانه وتعالى ምን ያደርጋቸዋል? ትልቅ ደረጃ ይሰጣቸዋል። أوتوا العلم درجات والله بما تعملون خبير አላህ በምትሰሩት ነገር ሁላ አላህ አዋቂ ነው ይላል። نعم እንግዲህ አላህ سبحانه وتعالى ደረጃቸውን ከፍ የሚያደርግላቸው የሱ ባሪያዎች አሉ። ስለዚህ እኛም ደረጃችንን ከፍ ሊያደርገን ዘንዳ ልናውቅ ይገባል። ኢንሻአላህ ካፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ።